ሰላም የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት የተለያዩ የተመራረጡ ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ ያደርሳል። በዛሬው የመረጃ ሰዓታችን የተለያዩ መረጃዎችን ወደ እናንተ እናደርሳለን። በተለይ ትኩረት የሚሰጣቸውን የዋግ ኽምራ ሰቆጣ አካባቢ ያለውን ወቅታዊ ሁኔታ በደንብ እንዳስሳለን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ዜናዎችን በምንለቅበት፣ መረጃዎችን በምንለቅበት ጊዜ ቶሎ እንዲደርሳችሁ subscribe ካደረጋችሁ በኋላ የ notification ምልክቷን ብትጫኑ በምንለቅበት ጊዜ ወዲያውኑ ይደርሳችኋል። Like በማድረግ ደግሞ ቤተሰብነታችሁን እንድታሳዩን በአክብሮት እንጠይቃለን። ያላችሁን ሀሳብና አስተያየት comment ላይ በመግባት comment ኣችሁን ልታደርሱን፣ ሀሳባችሁን ልታደርሱን ትችላላችሁ። አብራችሁን እንድትቆዩ በአክብሮት እንጠይቃለን። አብራችሁን ቆዩ። መልካም ቆይታ። መጀመሪያው ጉዳያችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች፣ እጅግ በጣም ትኩረት የሚያሻውን ነገር እናነሳለን። የሽብር ቡድኑ በአዲስ መልኩ የትግራይን ወጣት በግፍ ማሰለፍ ጀምሯል። ለዘመቻ የካቲት ሁሉም የትግራይ ሕዝብ እንዲዘጋጅ ትዕዛዝ ሰጥቷል። የካቲት 11ን በምስረታ በዓልን፣ የካቲት 11 ወይም የምስረታ በዓልን የምናከብረው ራያንና ወልቃይትን ሙሉ በሙሉ በመውረር ነው ሲል ይዟል። በዚህ መልኩ በሱዳን የሚገኙ የህወሓት ታጣቂዎችን በተመሳሳይ ሰዓት ወረራ ለመፈጸም በየቀኑ የስልክ ግንኙነት እያደረጉ እንደሚገኙ ነው የታወቀው። ወደ ሌላኛው መረጃችን ስናልፍ ደግሞ የተከበራችሁ የንጋት የመረጃ ሰዓት ተከታታዮቻችን፣ ሰቆጣ ከተማ በአሁኑ ሰዓት ከአቅሟ በላይ ተፈናቃይ መያዟ ነው የተሰማው። ወራሪው ኃይል በከፈተው ጦርነት ከአበርገሌ፣ ወፍላና ጻግምዲ አካባቢ በርካታ ቁጥር ያላቸው ህዝብ ተፈናቃዮች የሰቆጣ ከተማን መንቀሳቀሻ እንዳሳጡት ታውቋል። መንግስት ዝምታ የሽብር ቡድኑ ኃይል ማሰባሰብ እንዲቻል ከማገዙም ባሻገር የካቲት 11ን የማከብረው ወልቃይትና ራያን በመያዝ ነው ሲል እየፎከረ እንደሚገኝ ነው የታወቀው። ወደ መጨረሻው መረጃችን ስናልፍ ደግሞ በመንግስት ዝምታ የተጠቃ ያለ ህዝብ በሚል አንድ ጽሁፍን አስከትዬ አቀርብላችኋለሁ። ትህነግ በዋግ ህምራ በኩል እጅግ የበዛ ህዝብ እያፈናቀለ ይገኛል። በአሁኑ ሰዓት የሰቆጣ ከተማ ከምትሸከመው በላይ በስደተኞች ተጥለቅልቃለች። በዋናነት ከአበርገሌ፣ አፍላ ይምጡ እንጂ ከአጽግምዲ፣ ከዙሪያ ወረዳዎች በጦርነቱ ስጋት ብዙ ስደተኞች ሰቆጣን ገብተዋል። የአበርገሌ ወረዳ አሁንም ድረስ በጠላት እጅ ቁጥጥር ስር የምትገኝ ሲሆን ህዝቡ አንድ ቤተሰብ አምስት የወራሪ ቡድንን እንዲቀልብ ግዴታ ተጥሎበታል። አቅመ ደካማ ሳይቀር የምሽግ ቁፋሮና የተዘረፉ እቃዎችን ተገድዶ እንዲያጓጉዝ እየተደረገ እንደሆነ ነው የታወቀው። ነጋዴውም ቤተሰቡን አስይዞ ተገዶ ከሰቆጣ በአበርገሌ በኩል የበርበሬ፣ ኮንጎ ጫማና ሌሎችም ሸቀጣ ሸቀጦችን እንዲያመጣ እየተገደደ እንደሚገኝ ነው የታወቀው። በአካባቢው ከሌላ ቦታ የመጡ የትግራይ ስደተኞች ናቸው በሚል የማስፈር እንቅስቃሴ መጀመሩ ነው የታወቀው። ከዚህ በላይ ደግሞ ሰሞኑን 34 3 እና 4 ቀናት ውስጥ ግዙፍ ጦር ወደ ወረዳው በማስገባት ህዝብን እያሰቃየ እንደሚገኝ ነው የታወቀው። ከተማዋ ውሃ፣ መብራት፣ መጠለያ የሌላት በመሆኑ ህዝቡም ለመረረ ችግር መጋለጡ ነው የታወቀው። ኦፍላ ወረዳ ምንም እንኳን ተገዶ በትግራይ ቢካለልም ህዝቡ ከዋግ ጋር ነኝ ብሎ በጦርነት ማግስት በማወጁ የበቀል ሰይፍ እያረፈበት እንደሚገኝ ነው የታወቀው። ኮረም ወጣት በግዳጅ ወደ ጦርነት ግባ እንዲዘምት እየተደረገ እንደሚገኝ የታወቀው። በከተማው ውስጥ በቀን ቢያንስ አንድ በጋሪ ምግብ የሚሰበስብ የወራሪው አባላት መሰጠት አለበት። አገርነን አማራነን ብላችሁ በሚል ብዙ ወጣቶች ለሁለተኛ ጊዜ ወዳልታወቀ ስፍራ መወሰዳቸውን ታወቀው። ሰሞኑን የበዛ ጦር ወደ አላማጣ ወደ ሰቆጣ መስመር እንዲገባ በመደረጉ የኮረም ህዝብ በመረዋ በኩል ወደ ሰቆጣ እየጎረፈ እንደሚገኝ ነው የታወቀው። ህዝብ አሁንም መንግስት ያለህ እያለ ይገኛል ሲል ወንዴ ብርሃኑ ጽሁፉን አስፍሯል። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያሰብናቸው መረጃዎች እነዚህን ይመስሉ ነበር። ከሰዓታት በኋላ ወደ እናንተ በሌሎች ሰበር መረጃዎች እንገናኛለን። ቻናላችንን subscribe ታደርጉ፣ ያላችሁን ሀሳብና አስተያየት comment ላይ ብትሰጡን እንበረታታበታለን። የምናስተካክለውም ነገር ካለን እናስተካክላለን። ለዚህ ዩቲዩብ ቻናል ጀማሪዎች ስለሆን like በማድረግ፣ subscribe በማድረግ ልታበረታቱን ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ። የመጀመሪያው